ከብክለት የጸዳ ምቹ የመኖሪያ አካባቢን ለመፍጠር በትኩረት እየተሰራ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልላዊ መንግስት ደንና አካባቢ ጥበቃ ቢሮ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ መጤ ወራሪ ዝርያዎችን ለመከላከል የማስጀመሪያ ንቅናቄ መድረክ በሆሳዕና ከተማ ማካሄዱን ተመልክቷል። የንቅናቄ መድረኩን በይፋ ያስጀመሩት የኢፌዴሪ አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ንጉሱ ለማ እንደተናገሩት፣ የአየር ንብረት ለውጥ እያስከተለ ያለውን ጉዳት ከግምት ውስጥ በማስገባት በሀገር አቀፍ ደረጃ ህብረተሰቡን በማሳተፍ ውጤታማ የአካባቢ ጥበቃ ስራዎችን ለማከናወን ታቅዶ እየተሰራ መሆኑን ተናግረዋል።
ይህ ዘመቻ በፌዴራል ደረጃ ችግሩን ከግምት ውስጥ በማስገባት በአገር አቀፍ ደረጃ ንቅናቄ መፈጠር እንዳለበት መንግስት አምኖ ስራው የተጀመረ ሲሆን፣ የማስጀመሪያ ወይ ደግሞ አጠቃላይ የመርሃ ግብሩ ማስጀመሪያ ከዚህ በፊት የተደረገ ቢሆንም ዛሬ ደግሞ በሆሳዕና ከተማ የጽዳት ዘመቻም ሆነ በአጠቃላይ ከፕላስቲክ ጋር በተያያዘ ንቅናቄውን ለማስጀመር የወሰደውን ተነሳሽነት በማመስገን አንዳንድ ነጥቦችን ማስቀመጥ እወዳለሁ። በመጀመሪያ ደረጃ የአካባቢ ብክለት በዓለም ደረጃም በአገር ደረጃም በሆሳዕና ደረጃም እጅግ ችግር እንደሆነ መገንዘብ ያስፈልጋል። ስራዎችን በመስራት ነው ህይወታችንን ማስተካከል የምንችለው እኛው ራሳችን መሆኑን መገንዘብ ጥሩ ነው።
የአካባቢ ብክለት እንደ ሀገር ከፍተኛ ችግር እያስከተለ በመሆኑ በየደረጃው በተለያዩ ጉዳዮች ላይ የተጀመሩ የአካባቢ ጥበቃ ስራዎች ንቅናቄ በመደበኛነትም ተጠናክሮ ሊቀጥል እንደሚገባም አሳስበዋል።
እንደሚታወቀው በዓለም አቀፍ ደረጃ ጥናቶች የሚያሳዩት በርካታ ህመሞች ወይ ደግሞ ችግሮች በአግባቡ የብክለትን ባለመቆጣጠራችን የሚመጡ መሆን እንደሆኑ ይታወቃል። ስለዚህ እንደነዚህ አይነት ንቅናቄዎች ችግሮችን ከመፍታት አኳያ በርካታ ጠቀሜታ እንዳላቸው መገንዘብ ያስፈልጋል ማለት ነው። ዘመቻ ለአንድ ወቅት ህብረተሰቡን ማነቃነቅ ነው እንጂ በመደበኛነት ስራዎችን መስራት ይጠበቅብናል።
በክልሉ ህብረተሰቡን በማሳተፍ በይፋ የተጀመሩ የአካባቢ ጥበቃ ስራዎች እስከ ታችኛው መዋቅር ተጠናክረው ሊቀጥሉ ይገባል ያሉት አቶ ንጉሱ ለማ፣ ክልሉ አካባቢያዊ ብክለትን ለመከላከል በሚያከናውናቸው ተግባራት ሁሉ ባለስልጣን መስሪያ ቤቱ ተገቢውን ድጋፍ እንደሚያደርግም ተናግረዋል።
ስራው በዚህ ተጀምሮ መቆም የለበትም። እስከ ታችኛው መዋቅር ድረስ መውረድ አለበት። እዚህም ያለው የአካባቢ ነዋሪ በመደበኛነት ስራውን ይዞ መስራት ካልቻለ የወረት አይነት እንዳይሆን ጥንቃቄ ማድረግ ይገባል። እየተሰሩ ያሉ ነገሮች በጣም የሚያበረታቱና የሚደገፉ ናቸው። የፌዴራል የአካባቢ ጥበቃ ባለስልጣንም ከጎናቸው ሆኖ በሚችለው አቅም እንደሚደግፍ ቃል በመግባት ስራው በይፋ እንዲጀመር መግለጽ እወዳለሁ።
የማዕከላዊ ኢትዮጵያ ክልላዊ መንግስት ደንና አካባቢ ጥበቃ ቢሮ ኃላፊ አቶ አብርሃም መጫ በበኩላቸው፣ ዓለማችን ከተጋረጡባት አደጋዎች አንዱ የአካባቢ ብክለት በመሆኑ አካባቢያችንን ከብክለት በመጠበቅ ለዜጎች ምቹ የመኖሪያ አካባቢ መፍጠር ይገባል ብለዋል።
ዓለማችንም አገራችንም ከተማችንም አሁን ባለንበት ወቅት ተጋርጦብን ካለው አደጋ አንዱ ብክለት ነው። የምንተነፍሰው አየር፣ የምንጠጣው ውሃ፣ የምንመገበው ምግብ፣ የምንኖርበት አካባቢ ለሰው ልጆች መኖር፣ ለሰው ልጆች ጤና፣ ለሰው ልጆች ምቾት፣ ለሰው ልጆች እድሜ የአንበሳውን ድርሻ የሚወስዱ ናቸው። ስለሆነም አካባቢያችንን ከብክለት ስንጠብቅ፣ አካባቢያችንን ንጹህ ስናረግ፣ አካባቢያችንን ጽዱ ስናረግ እየሰራን ያለነው በጤናችን፣ በሕይወታችን፣ በእድሜያችን፣ በአካባቢያችን አጠቃላይ የምንኖርበትን ዓለም ለሰው ልጆች ኑሮ ምቹ እያደረግን እንደሆነ እያሰብን የተመቻቸ፣ የተስተካከለ፣ ለመኖር ምቹ የሆነ አካባቢን፣ አገርንና ዓለምን ብሎም ስነ ምህዳርን ለሚቀጥለው ትውልድ የምናስተላልፍ እንደሆነ ከግምት እያስገባን መስራት መቻል አለብን።
በዓለም ደረጃ እየተከሰቱ ያሉ የሙቀት መጨመር፣ ድርቅ፣ ጎርፍና መሰል አደጋዎች መንስኤ የአየር ንብረት ለውጥና የአካባቢ ብክለት መሆኑን የገለጹት የቢሮ ኃላፊ አቶ አብርሃም መጫ እነዚህን አደጋዎች ለመከላከል ጠንካራ የአካባቢ ጥበቃ ስራዎች ሊሰሩ እንደሚገባም አሳስበዋል።
በተጨባጭ አሁን እያየን ባለንበት የተጽዕኖ ምልክቶች ውስጥ የሙቀት መጨመር፣ የተለያዩ በሽታዎች መከሰት፣ ከመጠን በላይ ዝናብ መኖር፣ አንዳንዴም ድርቅ መሆን፣ የመሬት መንሸራተት፣ የጎርፍ አደጋ፣ እነዚህ በሙሉ ከአካባቢ ጥበቃና ከምንኖርበት ምድር አያያዝ ጉድለት የሚመጡ ስለሆነ በአንድ በኩል እንደ አጠቃላይ እነዚህን አደጋዎች ስንከላከል፣ በሌላ በኩል ለራሳችንና ለሚቀጥለው ትውልድ ብሎም ለሕዝባችን ምቹና የተስተካከለ የአየር ንብረት አገርን፣ አካባቢን፣ ዓለምን የማዘጋጀት ጉዳይ እንደሆነ አጽንኦት ተሰጥቶ ግንዛቤ ሊወሰድ ይገባል። ስራዎችም ሊሰሩ ያስፈልጋል ማለት ነው።
የአካባቢ ጥበቃ ስራ ጉዳይ በአንድ ወቅት የሚፈጸም ሳይሆን የዕለት ተዕለት ተግባር መሆኑን የገለጹት አቶ አብርሃም መጫ መላው የክልሉ ነዋሪ አካባቢውን ጽዱ በማድረግ ብክለትን መከላከል አለበት ሲሉም መልእክት አስተላልፈዋል። የማዕከላዊ ኢትዮጵያ ክልላዊ መንግስት ደንና አካባቢ ጥበቃ ቢሮ ምክትል የቢሮ ኃላፊና የአካባቢ ጥበቃና አየር ንብረት ለውጥ ዘርፍ ኃላፊ አቶ ሎላሞ ሱላሞ እንደገለጹት መጤ ወራሪ ዝርያዎች የሚያስከትሉትን የአየር ንብረት ለውጥና የምርታማነት መቀነስ ችግርን ለመከላከል መላው የክልሉ ነዋሪ በየአካባቢው የሚከሰቱ መጤ ወራሪ ዝርያዎችን የመከላከሉን ስራ አጠናክሮ ሊቀጥል ይገባል ብለዋል።
መጤ ወራሪ አረም ጋር ተያይዞ ቅድም ሌሎች ቤቶችም ስታነሱ እንደነበረ ዘመቻ ስናደርግ የአንድ ቀን ወይም የተወሰነ ወር ብቻ ሰርተን የምናበቃው ጉዳይ መሆን የለበትም። ባህል እናድርገው ነው። ቅድም technical ሲነሱ የነበሩ ነገሮች አሉ። አረም ማስወገድ የምንችለው መቼ ነው? ወደ አበባ ደረጃ ደርሶ ፍሬ ካፈራ በኋላ ባናኮ ነው የሚሻለው technically። ስለዚህ የእኛ ሰው አርሶ አደር ምናልባት ይህን ግንዛቤ ላይኖረው ስለሚችል ንቅናቄ አንዱ በተለይ ግንዛቤ መፍጠር ላይ የግድ formal ነገሮች መደረግ ያለባቸው ባገኘነው አጋጣሚ ሁሉ ለአርሶ አደሩ ለሚመለከተው አካል የግንዛቤ መፍጠሪያ ስራዎች እንድንሰራ።
በክልሉ ደንና አካባቢ ጥበቃ ቢሮ የብዝሃ ሕይወት ልማትና ጥበቃ ዳይሬክቶሬት ተወካይ አቶ አብርሃም አለማየሁ በበኩላቸው የመድረኩ ዓላማ በብዝሃ ሕይወትና በስነ ምህዳር ላይ ጉዳት በማድረስ የአየር ንብረት ለውጥ የሚያስከትሉ መጤ ወራሪ ዝርያዎችን ለመከላከል የሚያስችል ግንዛቤ መፍጠር መሆኑንም ተናግረዋል።
ይህ መድረክ በዋናነት በማዕከላዊ ኢትዮጵያ ክልል ላይ ያሉ መጤ ወራሪ ዝርያዎች ምንድን ናቸው፣ ጉዳታቸው ምንድን ነው የሚለውን ንቅናቄ እንዲፈጠርና ከታች ያለውን መዋቅር ማንቀሳቀስ እንዲችሉ የ awareness መፍጠሪያ መድረክ ነው የሆነው። በዚህ መድረክ ላይ እንደታየው እንግዲህ የብዝሃ ሕይወት ላይ ጉዳት የሚያስከትሉ መጤ ወራሪ ዝርያዎች አንደኛ ስርዓተ ምህዳር ላይ፣ ሁለተኛ ብዝሃ ሕይወት ላይ በመሻማት ምግብ ሽሚያ በመፍጠር አላስፈላጊ ኬሚካል በመርጨት ምርትና ምርታማነትን በከፍተኛ ደረጃ ይጎዳሉ። ለምሳሌ የስንዴ ምርትን፣ የበቆሎ ምርትን በመቀነስ ዝርያዎቹን ለመጥቀስ ያህል ፓርቲኒየም፣ ላንታና ካማራ የወፍ ቆሎ ተብሎ የሚጠራው፣ ፓርቲኒየም ቅንጩ አረም ተብሎ የሚጠራው በከፍተኛ ደረጃ መሬት ላይ እየተስፋፉ ያሉ የመጤ ወራሪ አረም ዝርያዎች ናቸው እና ጉዳታቸው እጅግ በጣም ከፍተኛ ነው። ብዝሃ ሕይወት ሀብትን ይጎዳል፣ ስርዓተ ምህዳርን ይጎዳል፣ የሰው ጤናን ያውካል። በኋላ ላይ ደግሞ ኢኮኖሚውን ጭምር በከፍተኛ ደረጃ የሚጎዱ ናቸው። ስለዚህ በዚህ ደረጃ ግንዛቤ እንዲፈጠር ከዛ አንጻር ነው ይሄ መድረክ አስፈላጊነቱ።
አንዳንድ የመድረኩ ተሳታፊዎች በሰጡት አስተያየት በክልሉ የአየር ንብረት ለውጥ እያስከተለ ያለውን አደጋ በመከላከል ለዜጎች ምቹ የመኖሪያ አካባቢን ለመፍጠር እየተሰሩ ያሉ የአካባቢ ጥበቃ ስራዎች ይበልጥ ተጠናክረው ሊቀጥሉ ይገባል ብለዋል።